ቤተሰቦቿን ልካ የገዛችው የማህበር ቦታ 200 ካሬ ማለት ነው። 350 ሺህ ነበረ ስትገዛው፣ ለትርፍ ብላ ነበረ የገዛችው ማለት ነው። አሁን እንግዲህ 3 ወር ባልሞላው ውስጥ እንግዲህ አትርፋ የሸጠችው ስንት ነው የሚለውን የምነግራችሁ ይሆናል። እደብ ደደብ ብላ የተሳደበችውንም እነግራችኋለሁ። ለዛሬ ይዤላችሁ የመጣሁት ቤት ወሎ አምስት class ነው። ጽድት ተደርጎ የተሰራ ህጋዊ ካርታ ፕላን ያለው ነው። ውስጡም በጣም የሚያምርና ይሄ ደግሞ እዚህ ጋር የምትመለከቱት በረንዳው ይሄን ይመስላል ማለት ነው። ዘመናዊ አሰራር የተሰራ የብሎኬት ቤት ነው ማለት ነው። ህጋዊ ካርታ ፕላን ያለው ነው። የዚህን የአምስት class ቤት ዋጋ የምነግራችሁ ይሆናል ማለት ነው። ልጅቱስ ስንት አትርፋ ነው የሸጠችው የሚለውንም ግልጽ አድርጌ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ የሚሸጥ ቤት ይዤላችሁ የመጣሁት የብሎኬት ይለያል። በራፉ እዚህ ጋር የምትመለከቱት ነው። በጣም የሚያምር ነው። ቤቱም እንግዲህ ከውጭ እንደምታዩት ቁመት ያለውና ደስ የሚል ነው። ውስጡም ይለያል ማለት ነው። ኮርኒሱም አሰራሩ በጣም ልዩ የሆነ ቤት ነው ይዤላችሁ የመጣሁት። ዘመናዊ አሰራር የተሰራ ነው። 180 ካሬ ላይ ያረፈ ህጋዊ ካርታ ፕላን ያለው ነው። ሁሉም ነገር የተሟላ ማለት ነው። እንደምትመለከቱት የት ነው የሚለውንም ግልጽ አድርጌ የምነግራችሁ ይሆናል። እንግዲህ እኔ ቦታም ቤትም ሳቀርብላችሁ አገር እናገራለሁ፣ ካሬ እናገራለሁ፣ ዋጋ እናገራለሁ ማለት ነው። የዚህን 180 ካሬ ላይ ያረፈ የአምስት class ቤት ዋጋ ከማወቃችሁ በፊት እንግዲህ በተለይ ከሀገር ውጭ ያላችሁ ልጆች ቦታ ስትገዙ ማለት ነው እንደዚህ በአጭር ጊዜ እንድታተርፉ ስንት እንዳተረፈችና እንዲሁም ደግሞ ደደብ ብላ የተሳደበችውንም ግልጽ አድርጌ እነግራችኋለሁ ማለት ነው። ቦታ ስትገዙ ቤት ስትገዙ ማወቅና መጠንቀቅ ያለባችሁ ቤተሰቦቻችሁ ልካችሁ አብዛኛ ከገጠራማ ቦታ ላይ የምትልኩ ልጆች አላችሁ ማለት ነው። በእኔም ላይ ይሁን በማንኛውም ሰው ላይ ሄዳችሁ ስትገዙ ማለት ነው ውጤታማ የምትሆኑበትን እንዲሁም ደግሞ በአጭር ሰዓት ይህንን ልታተርፍበት የቻለችበትንም መንገድ የምነግራችሁ ይሆናል። እንግዲህ የማህበር ቦታው ሸክላ ነው ማለት ነው ገዝታ የሸጠችው። አሁን 2017 የተመራ የማህበር ቦታ ማለት ነው አቅርቤላችሁ ነበረ። ቤተሰብም እየላካችሁ እያሳየኋችሁ ነበረ። እንግዲህ ለካሜራ ፈቃደኛ የሆነልኝን ሲፈራረሙም እየቀረስኩ እያቀረብኩላችሁ ነው። እንግዲህ በተለይ ከሀገር ውጭ ያላችሁ ልጆች ከእሷ ትምህርት እንድትወስዱና እንደዚህ ውጤታማ እንድትሆኑ አዳምጡኝ ማለት ነው እስከ መጨረሻ። እሷ መጀመሪያ ላይ ቤተሰቧን ልካ ስትገዛ ማለት ነው አንደኛ ደረጃ ላይ ነበረ ማለት ነው። 350 ሺህ ስትገዛ ማለት ነው። አንደኛ ደረጃ ላይና ሁለተኛ ደረጃ ላይ ያሉ ቦታዎችና ቤቶች ስትገዙ በጣም ውጤታማ ነው የሚያደርጓችሁ እስከ ሶስተኛ ደረጃ ድረስ ያሉ ማለት ነው። ዋጋቸው ይለያያል፣ ካሬያቸው አንድ ቢሆንም ማለት ነው። እዚህ ጋር ቤተሰቦቻችሁን ከመላካችሁ በፊት ማለት ነው ደረጃውን እንዲያውቁ አስረዳቸው ማለት ነው። አንዳንድ ቤተሰቦቻችሁ እዛው አካባቢ መሆኑን ብቻ ነው ማለት ነው የሚያዩት። እንደዚህ ከአንደኛ ደረጃ ላይና ሁለተኛ ደረጃ ላይ ሶስተኛ ደረጃ ላይ የሚለውን ነገር የማያውቁ ቤተሰቦቻችሁ አሉ። እንደውም ተናደው እዛ አራተኛ ደረጃ ላይ የሚገዙ አሉ ማለት ነው። እንዴት እንደዚህ ይሆናል ብለው የሚያስቡ ቤተሰቦቻችሁ አሉ። ተገጠራማ ሀገር እንደዚህ የምትልኩ ልጆች አላችሁና አራተኛ ላይና ሶስተኛ ላይ ሄደው የሚገዙት ቦታ አንደኛ ደረጃ ላይ በሚሸጠው ዋጋ ይገዛሉ። ወዲያውኑ እንዴት አተርፍም ብላችሁ የምታስቡ ልጆች አላችሁና ይህንን አስረዷቸው። በማንኛውም ሰው ላይ ቤተሰብ ልካችሁ ስታስገዙ ማለት ነው፣ ቤትም ይሁን ቦታ ማለት ነው። እንደዚሁም ደግሞ እዛ አካባቢ ላይ ማህበር ባይሆን እንኳን ቤትና ቦታ ስትገዙ ስንት እየተሸጠ ነው የሚለውን ቤት እንደዚሁም ደግሞ ቦታ አካባቢ በሚሸጠው ዋጋ ከገዛችሁ ውጤታማ ትሆናላችሁ ማለት ነው። እንደዚህ ከተቸገረ ላይ እናገኛለን ብላችሁ ደግሞ እስከ 6 ወር ድረስና አመት ድረስ የምታስቀምጡ ብራችሁን ባንክ ቤት ያንን አጋጣሚ ላታገኙ ትችላላችሁ ማለት ነው። ገብቷችኋል? እንደዚህም አስባችሁ የምትቆዩ ልጆች አላችሁና ከሷ እዚህ ጋር ልትማሩ ይገባል ማለት ነው። ወዲያውኑ አዲስ እንደተመራ ወር ሳይደርስ እንግዲህ ያተረፈችው ብር ማለት ነው 350 ሺህ የገዛችውን የማህበር ቦታ 200 ካሬ 600 ሺህ ነው የሸጠችው 3 ወር ባልሞላ ውስጥ ማለት ነው። ከሷ እንግዲህ ተማሩ ማለት ነው። እንደዚህ በአጭር ጊዜ ውስጥ 250 ሺህ ትርፍ ማለት ነው። እደብ ብላ ደደብ ብላ የተሳደበችው ችግር ነው ማለት ማጣትን ነው። አለመሳቅ አይቻልም ማለት ነው። እንደዚህ እንደሷ ውጤታማና ትርፋማ ለመሆን እንግዲህ ሞክሩ እላችኋለሁ ማለት ነው። ይህንን ቻናል ለወዳጅ ዘመዳችሁ share ማድረጋችሁን አበረታቱኝ ማለት ነው። እኔም እንግዲህ አዲስ ማህበር በሚመራ ሰዓትም እየላችሁ ከች እያልኩ ነው። ብዙ ልጆች ቤተሰብ እየላካችሁ እየተጠቀማችሁ ነው የምትገኙት። በማንኛውም ሰው ላይ በእኔም ላይ ባይሆን ማወቅ ያለባችሁን ነገር እየነገርኳችሁ ነው። በተለይ ከሀገር ውጭ ያላችሁ ልጆች ማለት ነው። በአጭር ጊዜ ውጤታማ የምትሆኑበትን እየነገርኳችሁ ነው። ለዛሬ ይዤላችሁ የመጣሁት የብሎኬት ቤት እዚህ ጋር የምትመለከቱት በራፉም የሚያምር ነው። ከውጭ እንግዲህ ይሄን ይመስላል።
አሰራሩ ቤቱ ማለት ነው። ወሎ ኬሚሴ ነው ማለት ነው። ህጋዊ ካርታ ፕላን ያለው ነው። መግቢያ ላይ ነግሬያችኋለሁኝ። የዚህም ተመጣጣኝ ዋጋ ነው። እንደዚህ የተጋነነ አይደለም። ለከተማው እዛው ቅርብ ነው ማለት ነው። ሩቅ የሚባል አይደለም። ያለቀና የተጠናቀቀ አምስት class አቅርብልን ብላችሁኛል። የብሎኬት ቤት ማለት ይሄው እየላችሁ ከች ብያለሁ ማለት ነው። እንግዲህ ቦታ ለምትፈልጉ የማህበር ቦታ ደሴም ኮምቦልቻም አቅርቤላችኋለሁኝ። ደሴ 100 ካሬ ድረስ አቅርቤያለሁ። 150 ካሬ ድረስ አቅርቤላችኋለሁኝ። ባላችሁ መሰረት ነው እያቀረብኩላችሁ ያለሁት። ሀርቡም አለላችሁ 160 ካሬ የማህበር ማለት ነው። ቤተሰብ እየላካችሁ እየገዛችሁ ነው ያላችሁት ማለት ነው። እንደዚህ ለካሜራ ፈቃደኛ የሆነልኝን ሲፈራረሙ ሻጭና ገዢዎችን እያቀረብኩላችሁ ነው። አብዛኛ እንደዚህ ካሜራ ላይ ፈቃደኛ የማይሆኑ ናቸው ማለት ነው። እንደዚህ ለመቀረጽ ለካሜራ ፈቃደኛ የሆኑልኝን ሻጭና ገዢዎችን እንደስተዛሬው አቀርብላችኋለሁ ማለት ነው። የቻናሌ ቤተሰቦች እናንተ ብቻ ፍላጎታችሁን አስተካክሉ። አቅማችሁ የማይፈቅደውን ቤትና ቦታ እዛው የደመቀ ሰፈር ላይ እንገዛለን ብላችሁ የምታስቡ አንዳንድ ልጆች አላችሁና ይህንን አስተካክሉ። አይደለም 6 ወር 3 ዓመትና 2 ዓመት ትቆያላችሁ ሳትገዙ ማለት ነው። እንደዚህ በቅናሽ ዋጋ እንገዛለን ብላችሁ የምታስቡ ልጆች ለመግዛት አቅማችሁ እየፈቀደ ቦታ እንደዚህ ቤት ለመግዛት አቅማችሁ እየፈቀደ አንዳንድ ልጆች ትቆያላችሁ ማለት ነው። መቆየት የለባችሁም። ቦታ የገዛና ቤት የገዛ ጥሩ ነገር የገዛ አትራፊም ነው፣ ወድቆ የማይወድቅም ማለት ነው። ቦታ በነገራችን ላይ ህጋዊ ካርታ ፕላን ያለው ቦታና ቤት አክስሮ አያውቅም ሰው ማለት ነው። ብቻ ስትገዙ በሰው ላይ የሚታለፍ ቦታና ቤት እንዳትገዙ ማለት ነው። ምክንያቱም በቀያችሁ ላይ ሰው የሚሄድ እንደዚህ እንደናንተ የማያውቅ ሰው ነውና ሄዶ የሚገዛው ይህንን ማወቅ አለባችሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር የምትመለከቱት 180 ካሬ ላይ ያረፈ የአምስት class ቤት ዋጋ 7.3 ነው። ድርድር አለው ማለት ነው። በጠሩበት አይደለም የሚሸጡት። አንዳንድ ልጆች በተጠራበት የሚሸጥ የሚመስላችሁ ልጆች አላችሁና ቦታም ይሁን ቤት በተጠራበት አይደለም የሚሸጡት፣ ይቀንሳሉ እላችኋለሁኝ። እዚህ ጋር ስልክ ቁጥር አስቀምጬላችኋለሁ። በ0966 38 82 49 ላይ ታገኙኛላችሁ። ገዢ የሆናችሁ ብቻ አናግሩኝ ማለት ነው፣ አስተናግዳችኋለሁ። አዲስ ማህበር በሚመራ ሰዓት ላይ ደሴም ይሁን ኮምቦልቻ፣ ሀርቡም ይሁን ወሎ ከሚሴም ይሁን ሸክላ ቱቼ እየላችሁ ከችላለሁ ማለት ነው። በማቀርብ ሰዓት ላይ እንደዚህ ቪዲዮ ስለቅ እንዳያመልጣችሁ subscribe አድርጋችሁ የደወል ምልክቱ ስትጫኑ የምለቀው ቪዲዮ ይደርሳችኋል ማለት ነው። ለወዳጅ ዘመዳችሁ share እንድታደርጉ በትህትና እጠይቃችኋለሁ። እስከዛሬ ከጎኔ የሆናችሁ ላበረታታችሁኝ፣ comment ላይ አብሽር አይዞክ ላላችሁኝ አመሰግናለሁ። ቃላት ያጥረኛል ለእናንተ ማለት ነው። ብዙዎቻችሁ ለእኔ እንደዚህ share እያደረጋችሁ በውስጥ መስመር ሳይቀር እየላካችሁ ነበረ፣ screenshot እያደረጋችሁ በስልካችሁ ማለት ነው። አመሰግናለሁኝ። እኔም ለእናንተ ደግሞ በተመጣጣኝ ዋጋ አቀርብላችኋለሁ ቤትም ቦታም ማለት ነው። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።